ጊዮርጊስ በሚገኝ አዲስ አበባ ማዘጋጃ ቤት ፊት ለፊት ነው። ገብተን መውጣታችን ነው። የመጣንበት ምክንያት ማዘጋጃ ቤቱ 2.2 ቢሊዮን ብር ወጪ ተደርጎ እድሳት ተደርጎበታል የሚል ዜና ሰምተን ነው። ውስጥ ገብተን ኃላፊዎቹን ዝርዝር መረጃ ለመጠየቅ ሞክረን ነበረ። የተሰጠን መልስ ያው እንደ ወትሮ ሁል ጊዜ ማዘጋጃ ቤት ሲመጣ ይኸው ነው የሚባለው፣ የሉም፣ ስብሰባ ላይ ናቸው የሚል ምላሽ ነው የተሰጠን። ለነገ ቀጠሮ ይዘን ተመልሰናል። ጎብኙ ብለውን ነበር፣ ግን ያየነው ነገር በጣም በጣም አሳዛኝ ስለሆነ ሙሉ ጉብኝት አላደረግንም። ለምንድን ነው አሳዛኝ የሆነው? ውስጡ አምሯል፣ ተብረቅርቋል። ሲያብረቀርቁት ቅርጽን አጥፍተዋል። ይህ ህንፃ ይህም ሆነ ታላቁ ቤተ መንግስት፣ መስቀል አደባባይ፣ ማንኛቸውም በቅርጽ ባለስልጣን የተመዘገቡ ቦታዎችና ህንፃዎች እንደነበሩ መቀጠል አለባቸው። Historical preservation የሚባለው ይህ ነው። መርሁ ከዚህ ነው የሚጀምረው። አሁን እዚህ አጥፍተውታል። ይህ ህንፃ ሲገነባ በነበረበት ሁኔታ አይደለም ያለው። አሁን አዲስ አሻራ፣ እነሱ አሻራ የሚሉትን ነገር ነው በአዲስ መልክ ትተው ለመሄድ የሰሩት ማለት ነው። ይህ ፈጽሞ ፈጽሞ ከዓለም አቀፍ የቅርስ ጥበቃ መርህ ጋር የሚጣረስ፣ መቆም ያለበት፣ ታሪክ የሚያጠፋ እና ብልጭልጭ ደግሞ አላቂ ነገር በአላቂ ነገር እየተካ ያለበት ሁኔታ ነው ያለው። ይሄም ብቻ አይደለም። በዩኒቲ ፓርክም አካባቢ እንደዚሁ የሄደን ታሪክ እየጠፋ ነው። በላጲስ እያጠፉት ነው። ይህን ህዝብ ሊያውቅ ይገባል። ገንቢ ነገር አይደለም የሚደረገው፣ ጥሩ ነገር አይደለም የሚደረገው። ታሪክ መፋቅ የለበትም። ለትውልድ እንዳሉ የምናስረክባቸው ብዙ ነገር አለ እና ይሄ በዚህ ሂደት ውስጥ ኦህዴድ ትልቅ ጥፋት እየሰራ ነው። ይህን ህዝብ እንዲያውቅ እንፈልጋለን። ከዚህ አኳያ ይሄ አለ። ሌላ መተን ነገ ከምንጠይቃቸው ጉዳዮች መካከል ማን ነው ኮንትራቱን የሰራው? እንዴት አድርጎ ነው ኮንትራቱ የተሰጠው? ግልጽ በሆነ የጨረታ ሂደት ውስጥ አልፎ ነው ወይ? የመጀመሪያ የተበጀተው ገንዘብ ስንት ነው? በኋላ ላይ ስንት ወጣ? የሚለውን አጠቃላይ የሆነ መረጃ ከማዘጋጃ ቤቱ ጠይቀን ለህዝብ እናደርሳለን። ገንዘብ በየቦታው እየጠፋ ነው። ይሄን እናውቃለን። በደንብ ማስረጃዎቹ መረጃዎቹ አለ፣ ማስረጃዎቹ ነው የሚቀሩት። ይሄን በሂደት የምንመጣበት ስለሆነ እስከ ነገ እስከምንገናኝ ድረስ ስንታየው የምትለው ጨምሮ ነገር ካለ ጨምርላቸው።
እኔ ምነው አብዛኛውን ገልጸዋል አንተ፣ ብዙም ምነው የለኝም። ምናልባት የእኔ ጥርጣሬ ነገ እንመጣለን። 2.2 ቢሊዮን ብር ነው የወጣ የተባለው። በጣም የተጋነነ ገንዘብ ነው። ይሄ ገንዘብ በአግባቡ ስራ ላይ ውሏል ወይ ከተባለም ስራ ላይ የዋለ አይመስለን በእኛ ጥርጣሬ፣ በእኛ እምነት። ስለዚህ ነገ ብንመጣ የሚመለከታቸው ሰዎች መጥተው ይህንን ኃላፊነት የጎደለው ተግባር ያሳዩናል ብለን አናምንም። ምክንያቱም ዛሬ መጥተን ስብሰባ ናቸው የሉም ነው፣ ነገም ስብሰባ ናቸው እንደሚሉን እርግጠኛ እንሁንና ግን ቀጠሮን አክብረን ለነገ እንገናኝ ነው የምለው። በእኔ በኩል አመሰግናለሁ።
በመጨረሻ ቅርጽ አሁን ላሉት ስልጣን ላይ ላሉት ሰዎች የምናስተላልፈው መልዕክት ቅርጻችንን እንዳለ ተውልን፣ እንዳለ ለትውልድ ይተላለፍ። ይሄ ዓለም አቀፍ መርህ ነው። እንደዚህ አይነት እድሳት ሲደረጉ እንደ ታላቁ ቤተ መንግስትም ሆነ እዚህ እድሳት ሲደረግ መጀመሪያ የኢትዮጵያ ቅርስ ባለስልጣን አለ፣ እሱ መጠየቅ አለበት። እሱ በሚሰጠው ሙያዊ ትንታኔ፣ አስተያየት፣ ብያኔ መሰረት ነው እድሳት መደረግ ያለበት እንጂ ዝም ብሎ የመጣ ከንቲባ፣ የመጣ ጠቅላይ ሚኒስትር ሁሉ ያፈለገውን ማድረግ አይገባም የሚል መልእክት ነው ለህዝብ ማስተላለፍ የምንፈልገው። እስከ ነገ ድረስ እናመሰግናለን። ደህና ደህና።